ሰላም ሰላም ውድ አድማጮቻችን፣ ይህ ያያ ስፖርት ነው። ውድ አድማጮቻችን፣ ሊቨርፑልን የሚመለከቱ መረጃዎችን ይዤ ተመልሼ መጥቻለሁ። ዳርዊን ኑኔስ የመጀመሪያው መረጃችን ይሆናል። ይህ ተጫዋች እንግዲህ ሊቨርፑል ይህንን ዩራጓዊ እንደ ሉዊስ ሱዋሬዝ ሁሉ በሊቨርፑል ቤት ምርጥ ብቃቶቹን ያሳልፋል ብለው የርገን ክሎፕ ብዙ ሚሊዮን ዩሮዎችን ወደ 85 ሚሊዮን ዩሮ አወጥተው ነበር በጊዜው ያስፈረሙት። ይህ ተጫዋች አሁን የሊቨርፑል መውጫ በር ላይ ጫፍ ደርሷል። አልሃሊ ይህ ክለብ እንግዲህ በጣም ምርጥ አሰልጣኝ እንዳላቸው አይተናል። በተለይ ማንቸስተር ሲቲን በክለቦች የዓለም ዋንጫ ጥለውት ሲያልፉ አይተናል አይደል? ይህ ቡድን እንግዲህ በሲሞኔ ኢንዛጊ እየተመራ የአምና የአውሮፓ ቻምፒዮንስ ሊግ የፍጻሜ ተፋላሚው የኢንተር ሚላን ቡድን አሰልጣኙ ሲሞኔ ኢንዛጊ ይህንን ተጫዋች በሚገባ አነጋግሮታል፣ ማሳመን ችሏል። የ3 ዓመት ኮንትራትን ይፈርማል። 25 ሚሊዮን ፓውንድ በአመት ይከፈሏል። ውድ አድማጮቻችን ሰምታችሁኛል። 25 ሚሊዮን ፓውንድ ይህንን በአውሮፓ የሚያገኘው ገንዘብ አይደለም። በተለይ ከዩራጓይ ለመጡ ደግሞ በጣም ትልቅ ነው። እንግዲህ የገንዘብ አቅሙ የሚሆነው በ3 ዓመት ወደ 75 ሚሊዮን ፓውንድ የሚያገኘው ይሆናል። ለሊቨርፑል ደግሞ ለዚህ ተጫዋች የሚያገኘው 53 ሚሊዮን ዩሮ ወይም 46 ሚሊዮን ፓውንድ። ይህ እንግዲህ በአጠቃላይ ክፍያውን ሲያጠቃልል ደግሞ ወደ 50 ሚሊዮን ፓውንድ ሊቨርፑሎች ያገኛሉ። ይህ ማለት ለሊቨርፑል ጥሩ እድልን የሚያመጣ ነው። ሊቨርፑሎች ግን አሁንም የተጫዋቾችን ማስፈረማቸውን፣ ተጫዋቾችን መልቀቃቸውን አላቆሙ። አሁንም ሌላ የሚለቅ ተጫዋች አለው። አድማጮቻችን፣ ሃርቪ ኤሊየት ነው የሚሆነው። አርቢ ላይፕዚግ የዣቪ ሲሞንስን መልቀቅ ተከትሎ ትክክለኛው ተተኪ ብለው ያሰቡት ሃርቪ ኤሊየትን ነው። ለሃርቪ ኤሊየት ሊቨርፑሎች በዝውውሩ መጀመሪያ ላይ በይፋ ተናግረዋል። 40 ሚሊዮን ፓውንድ እየታየ የሚጨመር 10 ሚሊዮን ፓውንድ ያለበት ከሆነ ተጫዋቹን ሊቨርፑል የመግዛት መብት ይኖረዋል። ነገር ግን 50 ሚሊዮን ፓውንድ የሚያቀርብ ቡድን ካለ ደግሞ ሙሉ በሙሉ ተጫዋቹን የሚወስድ ይሆናል። የ22 ዓመት ተጫዋች ምንም እንኳን የአንፊልዱ ክለብ የሊቨርፑል ደጋፊ ቢሆንም አሁን ለእግር ኳስ ተጫዋችነቱ ታሪክ ሲል ሊቨርፑልን ለመልቀቅ ይገደዳል። ምክንያቱም አንደኛ የዓለም ዋንጫ ስብስቡ አካል መሆን ይፈልጋል። በቶማስ ቱሄል ለመመረጥ ደግሞ የውድድር ዓመቱን በሙሉ performance በምርጥ ብቃት ማሳየት ይጠበቅበታል። የእንግሊዝ ብሔራዊ ቡድን በጣም ጠንካራ ቡድን ነው። በስብስቡ በእያንዳንዱ ቦታ ላይ ብዙ ተፎካካሪ ያሉበት። ስለዚህ ያንን ተከትሎ የመልቀቅ ዕድሉ ሰፊ ነው። አምና ብዙ ጨዋታዎችን አላገኘም። በተለይ ደግሞ በአርኔ ስሎት ቡድን ውስጥ እንግዲህ የጨዋታ ሚናው በተለይ እንደ የርገን ክሎፕ አይደለም። ያንን ተከትሎ እየተቸገረ ይገኛል። ስለዚህ ስብስቡን የመልቀቅ ዕድሉም ሰፊ ነው። በመጨረሻው ጨዋታ በሚባል ሁኔታ በተለይ ባለፈው አትሌቲክ ክለብን ባሸነፉበት ጨዋታ ላይ ሲሰናበት ይታይ ነበር። እንግዲህ የመልቀቁ ዕድል ሰፊ እንደሆነ ይታወቃል። ይህ ተጫዋች በ2019 ከፉልሃም ነበር ያስፈረሙት። በጣም ጥሩ ክህሎት ያለው ተጫዋች ነው። በእኔ እይታ ሊቨርፑል ቤት ለማየት ከሚያስደስቱ ተጫዋቾች ውስጥ አንዱ ነው። ነገር ግን እግር ኳስ አንዳንዴ ያለ አቅም ያለ ብቃት አቅሙና ከደረጃው ከፍ ያለን ይፈልጋል እና ይህ ተጫዋች በሊቨርፑል ደረጃ በጣም የሚያስፈልግ ተጫዋች ነው። ተቀያሪ መሆንን ግን ካልፈለገ ምንም ማድረግ አይቻልም። ከዚህ በፊት ሊቨርፑል ምርጥ ተጫዋቾች ነበሩት፣ የነ ዴቪድ ኦሪጊ እንዲሁም ደግሞ ጀርደን ሻኪሪ። ሊቨርፑልን የለቀቁበት በመጨረሻ ምክንያታቸው ቋሚ አለመሆናቸው ነው። ስለዚህ ይህንን ደግሞ ሊቨርፑል አምኖና ተቀብሎ ከቡድኑ የሚያሰናብታቸው ተጫዋቾች ውስጥ አንዱ ይሆናል። እንግዲህ ሊቨርፑል ከዳርዊን ኑኔዝ እና እንዲሁም ደግሞ ከሃርቪ ኤሊየት ከፍተኛ ከፍተኛ ገንዘቦችን ያገኛል። እንግዲህ ከ90 እስከ 100 ሚሊዮን ፓውንድ ነው የሚያገኘው። ሊቨርፑል እስካሁን ድረስ በዝውውሩ በጣም እንግዲህ እየተንቀሳቀሰ ያለ ቡድን እንደሆነ በግልጽ የሚታይ ነው። ምክንያቱም እስካሁን ድረስ ራሱ በሊቨርፑል በዝውውር መስኮቱ ወደ 300 ሚሊዮን ፓውንዶችን አወጥቷል። ነገር ግን ገና 450 ሚሊዮን ፓውንድ ድረስ ሊደርስ ይችላል። ምክንያቱም አሁን እነዚህ የሚለቁ ተጫዋቾችንም ሊቨርፑል መተካት የሚያስፈልገው ነው የሚሆነው። በተለይ የዳርዊን ኑኔዝ በቅድመ ውድድር ጨዋታዎች አምስት ጎሎችን አስቆጥሯል። ውድ አድማጮቻችን፣ ይህ ተጫዋች እንግዲህ 3 የውድድር ዓመታትን በሊቨርፑል አሳልፏል። የቤኔፊካው ጨዋታ የሚረሳ አይደለም። ሊቨርፑል እንዲያስፈርሙ ያደረጓቸው ያ ጨዋታ ነበር። ሊቨርፑል ብዙ ተጫዋቾቹን እያጣ እንዳለ የሚታወቅ ነው። ኑኔዝ ለቋል። ዲያጎ ጆታ ህልፈት የሚታወቅ ነው። አርኖልድ፣ ሃርቪ ኤሊየት የመልቀቂያ በሩ ላይ ነው የሚገኘው። ከዛ ውጭ ሊቨርፑል በጣም የሚደነቀው በተለይ አርኖልድ፣ ኬልኸር፣ ናታን ፊሊፕስ እንዲሁም ደግሞ ጀራርድ ኳንሳን ለቀዋል። እነዚህ ሁሉ ሊቨርፑል የለቀቋቸው ተጫዋቾችን እንደ አዲስ መተካት ደግሞ ያስባል። ከነዛ ውስጥ እንግዲህ አንዱ በየቀኑ በዝውውር መስኮቱ የሚነሳው አሌክሳንደር ኢሳክ ጉዳይ ነው። ውድ አድማጮቻችን፣ ይህ ዝውውር አሁን ትንሽ አስቸጋሪ ሁኔታ ውስጥ ገብቷል ማለት ይቻላል። በተለይ የቤንጃሚን ሴስኮ በጥሩ ሁኔታ ወደ ኒውካስትል አቅንቶ ቢሆን ኖሮ ለሊቨርፑል ይህንን ዝውውር በጣም ያሳልጠው ነበር። ነገር ግን አሁን ተተኪውን ማግኘት ይፈልጋሉ። ኒውካስትሎች ተጫዋቹን ለመልቀቅ አሁን እንደ በፊቱ እያንገራገሩ አይደሉም። ምክንያቱም ተጫዋቹ የመልቀቅ ፍላጎት ካለው ያንን ለማክበር ይፈልጋሉ። ነገር ግን የዝውውር መስኮቱ የመጨረሻዎቹ እንግዲህ አሁን የምንገኘው 3 ሳምንታት ነው የሚቀሩት። ውድ አድማጮቻችን፣ August 31 የሚዘጋ ይሆናል። ስለዚህ ይህንን በሚመለከት ሊቨርፑል ፈጣን እንቅስቃሴ ማድረግ ያለበት ይመስለኛል። ኒውካስትልን ተተኪውን ማግኘት ያለባቸው ይመስለኛል። እንግዲህ አንዱ እንግዲህ አሁን በ list ኣቸው ዋትኪንስ፣ ኒኮላስ ጃክሰን እንዲሁም ሌሎቹ ይገኛሉ። ዊሳም መረሳት የለበትም። እንዲሁም ደግሞ ጎንካሎ ራሞስንም ይፈልጋሉ። ይህንን ሲያገኙ ከዛ በኋላ ከሊቨርፑል ጋር ድርድር የሚጀምሩ ይሆናል። ሊቨርፑል 110 ሚሊዮን ፓውንድ፣ አንዳንዶቹ እንደሚሉት 120 ሚሊዮን ፓውንድ አቅርቧል። ነገር ግን ሊቨርፑል ይህንን ተጫዋች ማምጣት እንግዲህ በተለይ የዳርዊን ኑኔዝ የሚለቅ ከሆነ ሁጎ ኤኪቲኬና እንዲሁም ደግሞ አሌክሳንደር ኢሳክ የሊቨርፑል የአጥቂ መስመር፣ ኮዲ ጋክፖን በመስመር በኩል ይኖራል ማለት ነው። ይህ ስብስቡን የሚያካትት ይሆናል። ሊቨርፑሎች አሁንም በዝውውር መስኮቱ ላይ እንግዲህ ሌላኛውን ታዳጊያቸውን የሚለቁበት ዝውውር ሊሆን ይችላል የሚሉ መረጃዎች እየወጡ ነው የሚገኙት። የሊቨርፑል የታዳጊ ማዕከልን አለማድነቅ ባለፉት ዓመታቶች የሚቻል አይደለም። በጣም አስገራሚ ተጫዋቾችን እያወጣ ይገኛል አይደለም። አንዱ እንግዲህ ከቸልሲ ያመጡት ናሙሃ ነው። ናሙሃ በጣም ጥሩ የሆነ performance ያለው ነው። እንግዲህ G አትነበብም ብለው ነው አድማጮቻችን ሲያነቡት ሪዮ ኒሞሃ ነው የሚሉት። በጣም ጥሩ performance ያለው ሪዮ ኒሞሃ በጣም አስገራሚ ክህሎቱን እያሳየ ነው የሚገኘው። አንዳንዶቹ ከራሂም ስተርሊንግ በኋላ በሊቨርፑል ቤት የታየው ድንቁ ታዳጊ ነው ብሏል። ራሂም ስተርሊንግ በጊዜው ከ QPR ነበር ያመጡት። ይህ በሪቻርድ ሂውስ አምናን ያመጡት ወደ አድማጮቻችን በጣም የሚደነቅ ዝውውር ሆኖ መመዝገብ ይጠበቅበታል ከነ ሁጎ ኤኪቲኬ ከነ ሌሎችም ተጫዋቾች ጋር ማለት ነው። አሁን ደግሞ በሌላኛው መስመር የሚጫወተውን ቤን ዶክ። ቤን ዶክ እንግዲህ አድማጮቻችን የማይፈልገው ክለብ የለም። ከእንግሊዝ ፕሪሚየር ሊግ፣ በአውሮፓ ስፔን ላሊጋ ብትሉ በሁሉም ቡድኖች ይፈልጉታል። አምና ጀምረው የሚፈልጉት አሁን ወደ ዝውውሩ መልሰው የገቡት ወልቭስ፣ ዌስትሃምን ማንሳት እንችላለን። በጥር ኢፕስዊች እና ክሪስታል ፓላስ 15 ሚሊዮን ፓውንድ ይዘው ሊቨርፑልን ጠይቀው ነበር። አሁን ኤቨርተን፣ በርንማውዝ፣ ብሬንትፎርድ የቀረ ክለብ የለም እንግሊዝ ፕሪሚየር ሊግ ውስጥ ይህንን ተጫዋች የሚፈልጉት። ሊቨርፑል ግን ዋጋውን አሳውቋል። 30 ሚሊዮን ፓውንድ ነው ብሏል። በእኔ እይታ ግን ይህንን ተጫዋች መልቀቅ ያለባቸው አይመስለኝም። በጣም ጥሩ ክህሎት ያለው ሳላህን የሚያግዝ ይሆናል። ከሱ ይልቅ ኬዛን መልቀቅ ቢችሉ፣ ከፍተኛ ደሞዝም ስላለው ኬዛን ማስወጣት የሚችሉ ከሆነ የተሻለ ይሆናል ብዬ አስባለሁ። ሁለቱን ናሙሃና እንዲሁም ደግሞ ቤንዶክን ማቆየት የሚችሉ ከሆነ ለሊቨርፑል በጣም አስፈላጊ የሆኑ ታዳጊዎቹ ከትልልቆቹ እየተማሩ ማደግ የሚችሉበት ወቅት ይሆናል ብዬ አስባለሁ። እንግዲህ ሊቨርፑሎች ሌላኛው መረጃ የሚነሳው ከሊቨርፑል ጋር የሊቨርፑል የአጨዋወት style ን በሚመለከት ጥሩ አስተያየትን ሲሰጡ አይቻለሁ። አርኔ ስሎት በጣም አስደሳች የሆነ አስተያየትን ምን አሉ? በዘንድሮ የውድድር ዓመት እንዳምናው አይደለንም። ከአምናው የምንቀያየራቸው ነገሮች ይኖራሉ። ለምሳሌ ትሬንት የለም ቡድኑ ውስጥ። ስለዚህ ለቡድኑ እድሎችን በመፍጠር በኩል አሁን ከትሬንት ወደ በአማካይ መስመር ላይ 7 ቁጥር ማሊያ የሚለብሰውን ፍሎሪያን ዊርዝ ላይ የምናተኩር ይሆናል ብለዋል። ፍሎሪያን ዊርዝ አሁን የሊቨርፑልን እድሎች እሱ ነው የሚፈጥረው። ይህ ጥሩ የሚባል ክህሎት ያለው ተጫዋች ነው ብዬ አስባለሁ። በምን ደረጃ፣ በምን አቅም፣ በምን ሂደት ካላችሁኝ ደግሞ በጥሩ performance፣ በተለይ ባለው አቅም ደረጃ በጣም ጥሩ ብቃት ያለው ያንን ቦታ የሚሸፍን ተጫዋች ነው እና የሊቨርፑል አጨዋወት ከቀኝ መስመሩን ካተኮረው አሁን ወደ መሀል መጥቶ ቀኙንም ግራውንም በሚገባ የሚሸፍን አጨዋወት ይጠበቃል። አርኔ ስሎት እንደተናገሩት የሁጎ ኤኪቲኬን ፍጥነት፣ የሚሎስ ኬርኬዝ እና የጀርሚ ፍሪምፖንግ ሁለቱም በጣም የተለየ ነው ያጨዋወት style ኣቸው፣ የተለየ አቅም ነው ያላቸው። ስለዚህ ያንን በሚገባ መጠቀም ይቻላል። ውድ አድማጮቻችን፣ እንግዲህ ሌላኛው የዳርዊን ኑኔዝ መረጃ አሁን ዴቪድ ኦርንስቴን post አድርጓል። ሙሉ በሙሉ በሚባል ደረጃ አልሃሊና ሊቨርፑል ተስማምተዋል። በቃል ደረጃ በሚቀጥሉት ጊዜያት የጤና ምርመራውን ያደርጋል። 53 ሚሊዮን ዩሮ ወይም 46 ሚሊዮን ፓውንድ የመጀመሪያ ክፍያው ይሆናል። ስለዚህ ዳርዊን ኑኔዝን የሊቨርፑል ደጋፊዎች ተሰናበቱት። ውድ አድማጮቻችን፣ ሌላኛው መረጃ የሚሆነው እንግዲህ ውድ አድማጮቻችን የማርክ ጉሂን የሚመለከት ነው። አጠር አጠር አድርጌ ላቅርብላችሁ። ማርክ ጉሂን በሚመለከት ሊቨርፑል አሁንም የተከላካይ መስመሩን በተለይ አንዱ ስካሎኒን ነው የሚፈልጉት፣ የፓርማው ተከላካይ እንግዲህ ጥረቶችን የሚያደርጉ እንደሆነ ይጠበቃል። ነገር ግን ካርሎስ ኮስታ ይህንን ተጫዋች ይለቀዋሉ። ፓርማ ይህንን ተጫዋች ላለመለቀቅ ጥረትን እያደረጉ ይገኛሉ። ሌላኛው ጀርሚን ጃኬትን የሚመለከት ነው። አርሰናል እና ሊቨርፑል እየተፎካከሩበት የሚገኘው የሬንሱ የመሃል ተከላካይ ነው። ሌላኛው ሶስተኛው የሚሆነው ግን ማርክ ጉሂን ነው። ማርክ ጉሂን ለማምጣት ሊቨርፑሎች 50 ሚሊዮን ፓውንዱ ለመክፈል ፍላጎት የላቸውም። 40 ሚሊዮን ፓውንድ የመክፈል ፍላጎት የላቸውም። ነገር ግን ከኒውካስትል ጋር በሌላኛው ፉክክር የሚያደርጉበት ተጫዋች ይሆናል። ጠንካራ ፉክክር ተጫዋቹ ለማስፈረም ጥረት የሚያደርጉበት ይሆናል። ስለዚህ ይህ ተጫዋች ጥሩ ክህሎት ያለው፣ ጥሩ performance ያለው ተጫዋች እንደሆነ ይታወቃል። ሊቨርፑሎች በሚቀጥሉት ጊዜያቶች አሁንም ከኒውካስትል ጋር ሌላ ፉክክርን የሚያደርጉበት ይሆናል። ኤዲ ሃው እንግዲህ ይህንን ተጫዋች ወደ ሴንት ጄምስ ፓርክ ለማምጣት በጣም ይፈልጋሉ። ነገር ግን ሊቨርፑል ጠንከር ብሎ እየተንቀሳቀሰ አይደለም። ወደ ኢዛክ ዝውውር አድልተዋልና ይህኛውም ዝውውር እንዳያልፈው ጥረቶችን ማድረግ ያለበት ይመስለኛል። ከኒውካስትል ጋር ሌላ ፍጥጫን የሚያደርጉበት ተጫዋች ይሆናል። የሁጎ ኢኪቲኬ ዝውውር የሚረሳ አይደለም። አሁን በዝውውር መስኮቱ ላይ የሚፎካከሩበት ሌላኛው ተጫዋች ደግሞ ማን ነው ካላችሁ በሚገባ ክህሎቱን እያሳየ የሚገኘው አሌክሳንደር ኢዛክንም በዚሁ ፉክክር ውስጥ እንዳለ ይታወቃል። ሊቨርፑልና ኒውካስትል በዚህ ዝውውር መስኮት ብዙ ተጫዋቾች ጋር እየተገናኙ ንግግሮችን እያደረጉ እንዳለ ይታወቃል። ሊቨርፑል በዝውውር መጨረሻ አስደንጋጭ የዋጋ ሂደቶችን ልታዩ ትችላላችሁ። በእኔ እይታ አንዱ እንግዲህ ሌላኛው የሚሆነው የተከላካዩ ኢብራሂማ ኮናቴ አሁንም አዲስ ኮንትራት አልፈረመም። የኮናቴ ድርድር አለ፣ የመጨረሻ አንድ ዓመቱ ላይ ስለሚገኝ በእኔ እይታ ሁለት የሊቨርፑል የተከላካዮችን ማስፈረም ይጠበቅባቸዋል። ጆ ጎሜዝ በጉዳት እየተቸገረ ስለሚገኝ ታዳጊዎቹ እንዲሁም ሲሚካስን ለመጠቀም ሲሞክሩ ታይቷል። ነገር ግን ይህ ምን ያክል ውጤታማ ይሆናል? በተለይ ለእንግሊዝ ፕሪሚየር ሊግ ጥያቄ መነሳት የሚጠበቅበት ነው። እንግሊዝ ፕሪሚየር ሊግ ከአመት ወደ ዓመት በጣም እየተሻሻለ ስላለ የተሻለ ጥሩ performance ያላቸውን ተጫዋቾች በዛ ቦታ ላይ ማምጣት የሚያስፈልግ ይመስለኛል። የአማካይ መስመሩ ዋታሩ ኤንዶ መቆየቱን ተከትሎ በዚሁ የሚቀጥል ይመስለኛል። የአጥቂ መስመሩ ላይ አሌክሳንደር ኢሳክ መምጣት፣ ታዳጊዎቹን ይዞ መቆየት የሚያስፈልግ ነው የሚሆነው። ሰላም ሰላም አድማጮቻችን፣ ይህ ያያ ስፖርት ነው። ያያ ስፖርትን like፣ share፣ comment፣ subscribe ማድረጋችሁን አትርሱ።